እግረ መንገድ። ልጅ እያለሁ ታታሪ ነበርኩ። ታታሪ ከመሆኔ በፊት የወሬ ተርታሪ ነበርኩ። የአያቴን የጥንት ታሪክ ከእርሱ እየለቃቀምኩ ለጓደኞቼ ከመተርተር ውጪ ይሄ ነው የሚባል ነገር የማደርግ ልጅ አልነበርኩም። ትምህርቴን ጨርሼ ስራ አልባ ከሆንኩ በኋላ እቤት መቀመጥ አዘውትሬያለሁ። በዚህም ምክንያት ከአባቴ ጋር ዘወትር እንጣላለን። መስራት ይኖርብሃል የሚለው ጭቅጭቁን ዘወትር እንደ ዳዊት ፊቴ ላይ ይደግምብኛል። አንዴ ጠዋት ላይ ከበረንዳው ቁጭ ብለን ቁርሳችንን ፀሐይ እየሞቅን እያለ አባቴ መስራት እንዳለብኝ መምከር ሳይሆን መውገር ጀመረ። መቼ ነው ግን ከአቅመ መብላት ወደ አቅመ መስራት የምትሸጋገረው? አለኝ አባቴ በነገር ወረፍ እያደረገኝ። እኔም እይታዬን ማዶ ወደሚገኘው ተራራ ወስጄ አንድ ቀን አልኩት። ተናደደ መሰል። አልጠገብክም አለኝ በቁጣ። መች በልቼ መለስኩለት። ወዲያው በእጁ የውጨኛ ክፍል በጥፊ አነባረረኝ። በተመታሁበት ቅጽበት ሁለት ነገር ተማርኩ። አንደኛው ምቱ በጣም የሚያም ሲሆን፣ ሁለተኛው የጽሑፍ ጥቅስ ብቻ ሳይሆን የዱላ ጥቅስ እንዳለ ተረዳሁ። እናቴ ልታስታርቀን ብትሞክርም አባቴ ንዴቱ ሊበርድ አልቻለም። በጣም ሆድ ባሰኝና ልብሴን በሻንጣዬ ሸክፌ ቤቱን ለቅቄ ወጣሁ። የት እንደሚሄድ አላውቅም፣ ብቻ ግን እጓዛለሁ። ጭንቅላቴ ከላይ በሚወርደው ፀሐይ ይወቀራል። ቀበሌ 18 ከድልቡ ሰፈር ሽቅብ አንጋጥቼ የጌጣው ሻአሊን አቀበት ተመለከትኩት። አሁን ይህን አቀበት ልወጣው ነው ስላሰብኩ ወዲያው አይ ይቅርብኝ ቦርደው ይሻለኛል የሚል ሀሳብ አፈለግኩና ቁልቁለቱን ለመውረድ መውጣት ጀመርኩ። አካባቢው በሚደልቡ ከብቶች አይነ ምድርና በኩበት ጭስ ተሞልቷል። የኩበቱን ጭስ ልብ ብሎ ለተመለከተው ግዙፍ ኢንዱስትሪ እንደተተከለ ያሳብቃል። እንደውም እንደሰማሁት ከሆነ በካይ ጭሳቸውን ከሚቀንሱ ታላላቅ አገራት ውስጥ አንዷ ቀበሌ 18 ናት አሉ። እንዲህ እያልኩ አዲስ ዓለም ቆርቆሮ ቤቶች አካባቢ ደረስኩ። በስተግራ በኩል የልጅ ነጋዴዎች ተመለከትኩ። ማንጎ፣ ሸንኮራ አገዳ፣ ዶቅማ አተመለከትኩ። ማንጎ ሻጯ ከማንጎው ይልቅ ያልሟሸሸ ጡቷ ቀልብያ ይሰርቃል። ማንጎ ስንት ነው አልኳት። ማንጎውን ሽቅ ብዬ ጠበጠብኩ። 3 ብር። ቀጭን ድምጿ ወደ እኔ መጣ። ማንጎ ልትመርጥልኝ ከመቀመጫዋ ተነስታ ጎነበሰች። ይሄኔ በነጻነት የመመልከት እድል ገጠመኝ። ጡቶቿ ቁልቁል አሾትለው ወደ መሬት ዝቅ አሉ። የእኔም ልብ አልሰነፈም፣ አብሮ ዝቅ አለ። ወዲያው ክልፍልፍ እጄ ደረቷ ላይ ተጎምሮ የጥፊ አጸፋ ይዞ ተመለሰ። ዛሬ የጥፊ ቀን ነው እንዴ? ተናድጄ መንገዴን ቀጠልኩ። ወዲያው ቅዳሜ ገበያ ደረስኩ። አቤት የሰው ብዛት! ይህን ሁሉ የሰው ብዛት ስመለከት ብዙ ተባዙ ለሚለው የፈጣሪ ቃል አቻ መልስ የሰጠን ይመስለኛል። ቦታው የገበያ በመሆኑ የሚሰሙ ድምፆች ለጉድ ናቸው። አይሸጥም የሚለውን ሰምተው ሳይጨርሱ ገለባ አለው የሚለው ድምፅ ይተካል። በየቦታው ተባረው የሚመጡ ድምፆች ድንገት ሲገጣጠሙ ዘና ያደርጋሉ። አንዱ ድምፁን ዘለግ አድርጎ ከቦምቦሊኖ እንዳለ 3 ሊትር ይሁንልኝና የሚል ድምፅ ይከተላል። እሱም ሳያልቅ በገብስ እግር ይግባልኝ የሚል ሌላ ድምፅ ይገባል። እነዚህ ድምፆች ተከታትለው ስለሚመጡ ከቦምቦሊኖ 3 ሊትር ይሁንልኝና በገብስ እግር ይግባልኝ የሚል አረፍተ ነገር ይሰራሉ። ከድምፁ በስተጀርባ የሀገሬን ኮረዶች ውበት መኮምኮም ያዝኩ። አብዛኞቹ ሴቶች ዳሌያቸውን በቻይና ሱሪ ጀቡነውታል። በብዛት የቻይናን ሱሪ ስመለከት ቻይናን በኢትዮጵያ የሚል ፕሮግራም ያለ ይመስለኛል። አብዛኛው ሱሪ የቻይና ሲሆን ሁሉም ዳሌዎች ግን የሀገር ውስጥ ናቸው። እኔም በሀገሬ ምርት የምኮራ ወጣት ስለሆንኩ የሀገሬን ምርት የሆነን ነገር ብቻ እጠቀማለሁ። ለዚህም ነው አንዲት ሴት ስትመጣ የሀገር ውስጥ ያልሆነውን ሱሪ ትቼ የሀገር ውስጥ የሆነውን ዳሌ ብቻ የምመለከተው። ብቻ እውነት ነው፣ ጎንደር የቆንጆ ሀገር ናት። ብዙ የሚያሳሱ ልጃገረዶች አሏት። እንኳን እኔን የኦዞን ንጣፍ የሚያሳሳ ውበት ያላቸው ብዙ ናቸው። እንዲህ እግረ መንገዴን ጎንደርን እየታዘብኩ ቀጠልኩ። በስተግራ በኩል ከተኮለኮሉ ሱቆች ውስጥ መስከረም የገበያ ማዕከል የሚል ተመለከትኩ። አጠገቡ ጥቅምት የገበያ ማዕከል የሚል ለመመልከት እየጓጓው ሳማትር ሰው ለሰው የሚል ሱቅ ተመለከትኩ። ግድ የለም ብዬ ገመና የሚል ሱቅ ማተርኩ። እሱም ሳይኖር ሲቀር ጉዞዬን ቀጠልኩ። የጎንደር የመኪና መንገድ ጥበት ሰውና ባጃጅ ተፋፍጎና ተፋቅሮ የሚኖርባት ከተማ አድርጓታል። በዚህ ከቀጠለ ባጃጅና ሰው ተቃቅፈው walk የሚወጡበት ጊዜ ሩቅ አይደለም። መናኸሪያውን አለፍኩ። ጃንተከል ደረስኩ። ጎንደር በየትኛውም አቅጣጫ ቢሄዱ የነፍስዎን እድፍ የሚያጥቡበት ከእግዜሩ ጋር የሚታረቁበት ቤተ ክርስቲያን እንዳሻው ያገኛሉ። እኔም ተሳለምኩና በተክለ ሃይማኖት አድርጌ የፋሲል ግንብን ጀርባ እያጠናው ቀጠልኩ። በጎንደር ጎዳናዎች ከታዘብኩት ውስጥ የችፕስና የክብደት ሚዛን መብዛት ነው። የችፕስ ነጋዴዎች ደንበኞቻቸውን በጠረንና በእይታ ሲስቡ፣ የክብደት ሚዛን ነጋዴዎች ደንበኞቻቸውን የሚስቡት ወንድም ተመዘን በሚለው ነጠላ ዜማቸው ነው። ትንሽ እንደተራመድኩ በስፖርት የዳበረ ሰውነት ያለው ሰውዬ አልፎኝ ሄደ። ፊት ለፊታችን ያለችው የክብደት ሚዛን ነጋዴ ወንድም ተመዘን ስትል ጋበዘችው። እሱ ግን አይቷት ሳይሆን ገላምጧት አለፈ። ቀጥዬ እኔ ስለደረስኩ ትክ ብላ ተመለከተችኝ። ከዚያም ፈገግ አለችና ወንድም ተመዘን ልትላለችና ቅጥነቴን ተመልክታ ወንድም ተመገብ አለችኝ። በጣም ስላፈርኩ ሰው ሰምቶ ይሆን አይሆን የሚለውን ለማጣራት ዙሪያ ገባውን ማተርኩ። ያየና የሰማ ስላልነበር በምን ተፍረት ሚዛኑ ላይ ቁብ አልኩ። ቁጥሩ ሲሽከረከር ቆየና እባኮ የሚመዘነውን ዕቃ ያስቀምጡ የሚል ጽሑፍ አሳየ። ወዲያው እንደገና ተሽከረከርና 47 ቁጥር አስቀመጠ። ይሄኔ ኮራ ደንደን አልኩና አየሽ ያንቺን 5 ነው የማክለው አልኩና ዘለፍኳት። ከት ብላ እየሳቀች በግራ መዳፏ አፏን ሸፍና በቀኝ የሌባ ጣቷ ወደ ተሸከምኩት ሻንጣ እየጠቆመች አሁን የተመዘነው ሻንጣው ነው፣ እሱን አስቀምጥና አንተ ተመዘን አለችኝ። በጣም ተናድጄ ጥያት ሄድኩ። ወንድም ተመዘን የሚለው ዜማዋ ግን አልለቀቀኝም። የሰው ልጅም ሆነ ማንኛውም አካል ከያዘው ዓላማ አንጻር ቢመዘን ምን አለበት ስላሰብኩ መድኃኔዓለም ቤተ ክርስቲያን ቆሜ ተሳለምኩና በእግዚአብሔር ሕግጋቶች ራሴን ለመፈተሽ ጌች ተመዘን አልኩት። ይሄን ብዬ ቀና እንዳልኩ የእጄን ሰዓት ተመለከትኩ። ከምሽቱ 12 ሰዓት ይላል። እንግዲያውስ ይሄን ያህል ከጠፋሁ ይበቃኛል አልኩና የሰማዕታቱን ደረጃ ዱብ ዱብ እያልኩ ወደ ቤት ያመራሁ። አመሰግናለሁ።